በሀገሪቱ የሚገኙ ባህሎች፣ ወጎች እንዲሁም ስርዓቶች የሚንጸባረቁበት የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ዘንድሮ ለ19ኛ ጊዜ ይከበራል። በዓሉ በሁሉም አካባቢዎች በድምቀት እየተከበረ ሲሆን በሲዳማ ክልል የማጠቃለያ መርሃ ግብርም ተካሂዷል። በመርሃ ግብሩም የክልሉን ርዕሰ መስተዳድር አቶ ደስታ ሌዳሞን ጨምሮ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች ተገኝተውበታል። በዓሉ ሲከበር አጎራባች ክልሎችን ያካተተ እንደነበር የገለጹት የሲዳማ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንታዬ ከበደ በዓሉ በዚህ መልኩ የተከበረው ህገ መንግስቱ በመጽናቱና አንድነታችን በመጠናከሩ ነው ሲሉ ተናግረዋል።
ህገ መንግስት የሌላት አገር የፈረሰች ሀገር ናት። ህገ መንግስታችን በመጽናቱና በመጠናከሩ እስካሁን ኢትዮጵያ አንድነቷንና ፍቅሯን ወንድማማችነቷን አጠናክራ እስከ ዳር ደርሳለች። ስለዚህ በመከፋፈል የሚገኝ ጥቅም የለም። ሁላችንም አንድ የሚያደርገንን በአንድነት ብሔራዊነታችንን በመግለጽ ልዩነቶቻችን አሉ። የሃይማኖት ልዩነቶች አሉ፣ የቀለም ልዩነቶች አሉ፣ የብሔር ልዩነቶች አሉ። እነዚህን ሁሉ ልዩነቶቻችንን አንድ በማድረግ ኢትዮጵያን ለመገንባት ሁላችንም በጋራ የምንተሳሰርበትን ሂደት የሚገልጽ ስለሆነ ኢትዮጵያውያኖች በጋራ በሁሉም ክልሎች ላይ በዚህ ሁኔታ አክብረዋል።
ኢትዮጵያ ያሏትን እምቅ አቅም በመጠቀም በፍቅርና በመተሳሰብ አመርቂ ውጤት ማምጣት እንደሚቻል አፈጉባኤው መስክረዋል።
ሀብቶቻችን ገና አንጡራ ያልተነኩ ስላሉ ለኢትዮጵያውያኖች ብቻ ሳይሆን ለሌሎችም የሚበቃ ሀብት ስላለን ፍቅርና መተሳሰብ ካለ አንድነት ካጠናከርን ብዙ ደረጃ መድረስ ስለምንችል ኢትዮጵያውያኖች ሁላችሁም በፍቅር ተጋምደን በፍቅር ተሳስረን ደማችንን ሰጥተን ሕሊናችንን አጽድተን ኢትዮጵያን ለመገንባት ወደ ልማት ለመሄድ ሁላችንም መዘጋጀት አለብን።
19ኛውን የብሔር ብሔረሰቦች ቀን ስናከብር የኢትዮጵያን ታሪክ፣ ባህልና አቃፊነት በማወቅ መሆን አለበት ያሉት የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ ኢትዮጵያውያን አንድነትንና የአንድ ሀገር ማንነትን የገነባ ሕዝብ ነው ብለዋል።
የኢትዮጵያ ታሪካዊ አመጣጥና ስሪቷን በደንብ ማወቅ ያስፈልጋል። እንደ እድል የሆነው ኢትዮጵያ የምትባል ሀገር የተመሰረተችው በብዙ ብሔሮች፣ ብሔረሰቦች ከአቃፊነት ነው። የኢትዮጵያ ሀገር በሀገሪቷ ከ76 የሚበልጡ ብሔሮች፣ ብሔረሰቦች አሉ። ስለሆነም የኢትዮጵያ ስሪት በልዩነት ላይ የተመሰረተ በአንድ በኩል እነዚህ ብሔር ብሔረሰቦች ለበርካታ ዓመታት አብሮ የኖሩ በመሆናቸው የማህበረሰብ ትስስር ያለው፣ በአብሮነት መኖርን የለመደ፣ በአብሮነት ሂደት ውስጥ ብዙ ግንኙነት የፈጠረ፣ የተጋባ፣ የተዋለደ፣ ቋንቋውን የተወራረሰ፣ ባህሉን የተጋራ፣ አንድነትና የአንድ ሀገር ማንነትንም እንደዚሁ የገነባ ነው። በመሆኑም ልዩነት አለ ብቻ ሳይሆን አንድነትም በዛው ልክ አለ ማለት ነው።
እኩልነትንና አንድነትን በሚያጠናክሩ ጉዳዮች ላይ በጋራ መስራት ያስፈልጋልም ብለዋል ርዕሰ መስተዳድሩ።
በውስጡ ያሉ እነዚህ የመሳሰሉ አንኳር እሴቶችን በማስታወስ ሁላችንም ለእንደዚህ አይነት እሴቶች ተግባራዊነት ታጥቀን ልንነሳና ይህንን በሚሸረሽሩ ጉዳዮች ላይ የጋራ አቋም በመውሰድ ከፋፋይ ፖለቲካ ሁኔታ በምናይበት ጊዜ፣ ከፋፋይ የሃይማኖት እንቅስቃሴ በምናይበት ጊዜ እነዚህ ሁሉ ሊታረሙና ስርዓት እንዲይዙ የበኩላችን ድርሻ ሁላችን እንድንወጣ ገንቢ የሆነው እኩልነትና አብሮነትን የሚያጠናክር የኢትዮጵያ የመደመርና ተደምሮ ታላቅ የመሆን ጉዞ የሚያሳልጥ እሳቤን ሁላችንም በምናገኘው አጋጣሚ እንድናሰፋና እንድናሳድግ በእጅጉ እንደሚያስፈልግ አደራ እያልኩኝ ይህንን አጠናክረን እንድንቀጥል ያስፈልጋል።
በሲዳማ ባህል ውስጥ ያሉ እሴቶችን ለማስተዋወቅ ዝግጅት መደረጉን የክልሉ ባህልና ቱሪዝም ቢሮ ኃላፊ አቶ ጃጎ አገኘው አስታውቀዋል።
እንደ ቢሮአችን የተለያዩ በዚህ በባህሉ ውስጥ ያሉ እሴቶችን በዛ አጋጣሚ ለማስታወቅ እኛ ዝግጅት አድርገናል። የባህል ልዑኩ በዚህ ደረጃ የተለያዩ ባህላዊ ክዋኔዎች አሉ። አለባበስንም አካቶ የአጋጌጥ ስርዓቱንም አካቶ ተዘጋጅተናልና የእኛንም ስናሳይ የሌላውንም ደግሞ ማወቅ እና ማክበር እና በህዝቦች መካከል ያለውንም መቀራረብ ለመፍጠር ፋይዳው እጅግ የጎላ ነውና እኛ በእኛ በኩል ዝግጅቱን ጨርሰናል።
በመርሃ ግብሩ በበዓሉ አስተዋጽኦአቸውን ላበረከቱ አካላት የእውቅናና የዋንጫ ሽልማት የተበረከተ ሲሆን ለተቸገሩ ወገኖች የምግብ ቁሳቁስና የደም ልገሳም ተካሂዷል።